The one and only Haile Haile Gebrselassie Haile Haile.
It's a secret to do training seriously. I don't like to miss my training program. If I have something happen, I have to train that program by any means.
የማይደክመው ኃይሌና የወርቅ ክምችቱም።
Still exploration መቼ ነው ይሄ ወርቅ የሚወጣው ይሉኛል። አይ የአልማዝ ዋጋ እያወጣሁ ነው።
አሸናፊ ነው። ዓለም የሚያውቀው በአንደኝነቱ ነው። ኃይሌ ሲሸነፍና ኢትዮጵያ ውስጥ ኑሮ ሲረክስ ማየት የሚታሰብ አይደለም። 51 ዓመት ሆኖታል። አምና 50 ዓመት ሲሞላው Athletics Weekly የተባለ ድረገጽ "As ኃይሌ ገብረስላሴ hits 50, is he still the greatest of all time?" ሲል ጠይቆ ነበረም። እኛ መልሳችን አዎ ነው።
The one and only.
ሰውየው በጉብዝናው ወራት የሰራውን ስኬት ዘንድሮም ለመድገም አቅም አያንሰውም። በሩጫ ትራኮች ላይ ያሳየውን አሸናፊነት አሁን ደግሞ በንግዱ ዓለም እየደገመው ነው። እልፍ ቢሊዮኖችን በስሩ ያንቀሳቅሳል። ግዙፍ የንግድ ኢምፓየር መስርቷል። ህልሙ ልክ እንደ ፊሊፕስ እና ፎርድ ለትውልዶች የሚተላለፍ ኩባንያ ማቆም ነው። ከዓመት በፊት ሲቲዝን ቲቪ ኬንያ የተባለ አንድ የኬንያ ቴሌቪዥን ወደ ኢትዮጵያ መጥቶ ስለ ታላቁ ሰው ዶክመንተሪ አዘጋጅቶ ነበረም። ዶክመንተሪው ስር እልፍ ኬንያውያን ለኃይሌ ያላቸውን አድናቆት ጽፈዋል። ከነዚህ አድናቆት ቃላት መሃል አንዱና ኃይሌን የሚገልጸው እንዲህ ይላል። "When you conquer pain, you conquer life." ህመምን ማሸነፍ ከቻልክ ህይወትህን ታሸንፋለህ። ኃይሌ በማራቶን ጎዳናዎች ህመም እዚህም ይመስላል በሕይወት ዘመኑ የጀመረውን ንግድ ለማሸነፍ የማይከብደውም። ምክንያቱም ህመሙን ችሎ ያሸነፈ እሱ የህይወት ፈተናውን በብቃት ያሸንፋል።
ዋጋ እያወጣ ወርቅ እየፈለግን እንግዲህ መቼ እንደሆነ ያው ተስፋ በፍጹም፣ ያው አንዲት ግራምም ወርቅ።
እስካሁን ወርቅ አላገኘም።
The one and only Haile Haile Gebrselassie Haile Haile.
ኃይሌ ሳቂታ
ብዙ ሚሊዮኖች ያጣሁባቸዋል። ብዙ ነገር ውስጥ ለመግባት ሞክሬያለሁ። ማዕድን ውስጥ ገብቻለሁ። Still exploration።
ጉዞ ብዙ ሚሊዮኖችን ከስሯል። እንደሱ አባባል ከሆነ ወርቅ ለመፈለግ ወይንም በወርቅ ማዕድኑ ቁፋሮ የአልማዝ ሂሳብ አውጥቷል። ነገር ግን አንዳችም የተገኘ ትርፍ የለም። በፈረንጆቹ አቆጣጠር 2014 የቢቢሲ ጋዜጠኞች ኃይሌን ፍለጋ ቦሌ ዓለም አቀፍ ህንፃ ቢሮ ውስጥ ተገኝተው ነበረም። ኃይሌ ከ10 ዓመት በፊት ነበር ኃይሌ ገብረስላሴ From Athletics to the Boardroom በተሰኘ ዘገባ ላይ ለቢቢሲ ጋዜጠኞች ወርቅ ፍለጋ ኢንቨስት ማድረግ እንደጀመረ ሹክ ያላቸውም። እነሆ አሁን ከ10 ዓመታት በኋላ በሌላ ጋዜጠኞች ሲጠየቅ አሁንም ፍለጋ ላይ ነኝ ይላል።
በጣም ታምራለች። ስንት ነው? 22 ነች። 22 ካራት፣ ኧረ ከዛም በላይ ነው አሉ። Wow ሰፍ ብለን ገባን። ተስፋ እኮ ነው አሁን።
ከዓመታት በፊት ያየውን ተስፋ ፍለጋ ዛሬም ድረስ ኃይሌ ወርቅ ያስሳል። ምክንያቱም ሰውየው መሸነፍ አያውቅም።
ተስፋ መቁረጥ በእኔ ጋር ቦታ የላት።
ኃይሌ በአሰሳው ያገኘው ወርቅ 22 ካራት ብቻ እንደሆነ ሲናገር ነው የሰማነው። ለመሆኑ የኢትዮጵያን መሬት ቆፍሮ የተሳካለትና ያልተቀመሰ ወርቋን ቸብችቦ የሰመረለት ማን ነው? በኢትዮጵያ የወርቅ ገበያ ደህና ሸቅሏል በሚል በአብዛኛው ሰው የሚያውቀው በሼክ መሐመድ አሊ አላሙዲን የሚመራውን ሜድሮክ መንግስት ጋር በነበረ ሰጣ ገባ ገበያው ቀዝቅዞ ስራውም ታግዶ ነበረም። ታዲያ ዘንድሮ ሚድሮክ ካልሆነ ሁለተኛው ማን ነው? ከሰሞኑ ስሙ በብዛት ሲነሳ የነበረው ወርቅ አውጪ ድርጅት ከፊ ጎልድ ይባላል። ከፊ ጎልድ ምድሩ ጫር ሲደረግ ወርቅ ይታፈስበታል እየተባለ በሚታማው የወለጋ ምድር ቱሉ ካፒ አካባቢ እየሰራ የሚገኝ ማዕድን አነፍናፊ ድርጅት ነው። በምዕራብ ወለጋ አይራ ጉሊሶ ከተማ 27 ኪሎ ሜትር ርቀት ላይ የምትገኘው ይህቺ ቦታ ወርቅ በማህፀኗ ደብቃ በልምላሜ መሸወዷ የታወቀው የዛሬ 80 ዓመት በጣሊያን ወረራ ወቅት ነበረም። በአሁኑ ሰዓት ቱሉ ካፒን እያለማ በሚገኘው ከፊ ጎልድ ለስራው የሚሆነውን 320 ሚሊዮን ዶላር ብድር ማግኘቱ የተሰማው በቅርቡ ነው። ፕሮጀክቱ ከኢትዮጵያ መንግስትም ከፍተኛ ይሁንታን ማግኘቱ ተሰምቷል። መቀመጫውን ቆጵሮስ ያደረገውና በኢትዮጵያና ሳውዲ አረቢያ የወርቅ ማውጣት ላይ የተሰማራው ከፊ ጎልድና ኮፐር እድሜው ገና ጨቅላ ቢሆንም ያገኛቸው ስራዎች ግን እጅግ ትልቅ ናቸው ይባልለታል። በእኛ ሀገር ጉዳዩ አስቂኝም አስለቃሽም እውነት አለው። ወለጋ ከፍተኛ የሆነ አለመረጋጋት፣ ድርቅ እንዲሁም ተከታታይ ጦርነቶችና መፈናቀሎችን እያስተናገደ የሚገኝ አካባቢ ነው። በዚህ ሁሉ ውስጥ ግን 10,000 ሰዎች የሚቀጥር 320 ሚሊዮን ዶላርን ያክል ገንዘብ ኢንቨስት የሚያደርግበት ስራ መጀመር እብደት ካልሆነ ምንም ተብሎ ሊታለፍ አይችልም። በተያዘው የፈረንጆቹ ዓመት 2004 የመጀመሪያ አጋማሽ ላይ እንዲጀመር አስፈላጊው ቅድመ ዝግጅት የተጠናቀቀለት ፕሮጀክቱ በመጀመሪያው ዓመት ውስጥ ወደ 1000 ለሚጠጉ የአካባቢው ነዋሪዎች የስራ ዕድል የሚፈጥር ሲሆን የኢትዮጵያ የወጪ ንግድ ገቢ ላይ ከፍተኛ ለውጥ ይፈጥራል ተብሎ ይጠበቃል። ከፊ ሚኒራል የወርቅና የመዳብ ክምችቶችን በመፈለግና በማውጣት ስራ ላይ ጥቅምት 24 ቀን 2026 ዓ.ም ነበር የጀመረው። የመጀመሪያ የማዕድን ማውጣትና ፍለጋ ስራውንም በቱርክና ቡልጋሪያ አድርጓል። ለአውሮፓውያን አቆጣጠር በ2013 መገባደጃ ላይ ከፊ ሚኒራል በኢትዮጵያ የቱሉ ካፒ ፕሮጀክት 75 በመቶውን በማግኘት የባለቤትነት መብቱን በ2014 ወደ 100% አሳድጓል። 29,000 ኪሎ የወርቅ ማዕድን ክምችት ያለው ቱሉ ካፒ በፈረንጆቹ 2015 የተደረገው የወርቅ ማዕድን ማውጣት ውል ለከፊ ጎልድ ኤንድ ኮፐር የ20 ዓመት ማዕድን ማውጣት ፍቃድ ተሰጥቶታል። ከዚህ ውጪ የኢትዮጵያ መንግስት 5% ያገኛል። በየዓመቱ ላለፉት 4 ዓመታት ከ4000 ኪሎ ያላነሰ ወርቅ እየወጣበት የሚገኘው ቱሉ ካፒ ምንም እንኳን ወርቅ በኪሎ እስከ 28,000 ዶላር ቢሸጥም በኢንዱስትሪ ደረጃ የሚጠበቅ የምርት መጠን ግን አይደለም። ምዕራብ ኢትዮጵያ የኢትዮጵያ ከፍተኛ ወርቅ መናኸሪያ ነው። ብዙ የወርቅ ሀብቷ በግጭትና ጦርነት መካከል በህገ ወጥ መንገድ ለሚሸሽባት ሀገር የአሁኑ ከፊ ጎልድ መጀመር እፎይታ ነው። በምዕራብ ኢትዮጵያ ቤኒሻንጉል፣ ወለጋና ጋምቤላ የወርቅ ቆፋሪዎች ሳምንቱን ሙሉ ዋሻ ገብተው፣ ጉድጓድ ምሰው፣ ድንጋይ ፈንቅለው፣ በውሃ አጥልለው ከጭቃ የተላወሰውን ወርቅ ይለያሉ። ቅዳሜና እሁድ ደግሞ ወደ ባንኮች ይሄዳሉ። በኢትዮጵያ ወርቅ መግዛት የብሔራዊ ባንክ ስልጣን ነውና ያገኙትን ወርቅ ሊሸጡ ወደ ብሔራዊ ባንክ ይሄዳሉ። ከቅርብ ዓመታት ወዲህ እየተባባሰ በመጣው የምዕራብ ኢትዮጵያ የሰላም እጦት ምክንያት ብሔራዊ ባንክ የሚያገኘው የወርቅ መጠን እየቀነሰ ይገኛል። ከቤኒሻንጉልና ከጋምቤላ ክልሎች በህገወጥ መንገድ የሚወጣው ወርቅ ሱዳንና ደቡብ ሱዳን መዳረሻውን ሲያደርግ፣ ከኦሮሚያና ከደቡብ ክልሎች የሚወጣው ደግሞ ኬንያና ሶማሊያን መዳረሻው ያደርጋል። ከሁሉ በበለጠ ግን ሱዳንና ደቡብ ሱዳን ትልልቆቹ የህገወጥ ወርቅ መዳረሻዎች ሲሆኑ የንግድ ሰንሰለቱ መቀበልና መግዛት ላይ አይቆምም። ይልቅም ለወርቅ አውጪዎች ክፍያ መክፈልንና ማሽን ማቅረብንም ያጠቃልላል። በዚህ ላይ በብሔራዊ ባንክ ወርቅ በግራም ለመግዛት የሚቀርበው ዋጋና በህገ ወጥ ገበያ ላይ ወርቅ ለመግዛት እየቀረበ ያለው ዋጋ በእጥፍ መለያየት የወርቅ ቆፋሪዎቹ ህገ ወጡን መንገድ እንዲመርጡ እያደረጋቸው ነው። የዋጋው ተመን በየጊዜው ቢዋዥቅም የዘገባ በሚሰራበት ሰሞን ወርቅ አሶሳ ላይ በግራም እስከ 4000 ብር ሲሸጥ ህገወጥ ነጋዴዎች እስከ 6000 ብር ድረስ ይገዛሉ። ነገር ግን አያዋጣኝም ብሎ ወደ ሱዳን ድንበር የተጠጉ ህገወጥ ገበያዎችን የጎበኙ እንደሆነ ግን ግራም በ10,000 ብር ሊሸጥ ይችላል። እንግዲህ እንዲያ ነው ምስኪኗ ኢትዮጵያ ከቡና ቀጥሎ ዶላር ዝቅበታለሁ ያለችውን ሀብቷን ቀማኞች ጊዜ ጠብቀው የሚዘርፏትም። ምንም እንኳን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ የማዕድን ልማት ዋነኛ የኢኮኖሚ ምሰሶ ነው ተብሎ ቢለይም የታየበት ለውጥ እምብዛም ነው። እንደውም የማዕድን ሙዚየም ከመገንባት አልዘለለም ሲሉ የሚሳለቁም አልጠፉም። "Ethiopian's revenue from gold has been plummeting over the decade" የሚሉ ዜናዎችን መመልከት የተለመደ ነው። ያለፉትን 10 ዓመታት ኢትዮጵያ ከወርቅ የውጭ ንግድ የምታገኘው ገቢ እያሽቆለቆለ ይገኛል። ለዚህ ደግሞ ዋናው ችግር መንግስት ከዘርፉ ወርቁን ብቻ ፈላጊ መሆኑ ነው ይላሉ የወርቅ አውጪዎችም። ዘርፉ ውድ ኢንቨስትመንት የሚፈልግ መሆኑ እየታወቀ ለአውጪዎች የስራ ማስኬጃ ብድርም ሆነ የማሽነሪ መግዣ የፋይናንስ አቅርቦት አለመኖሩን እንደ ትልቅ ችግር ያነሱታል። በተቃራኒው በጎረቤት ሀገር ሆነው የኢትዮጵያን ወርቅ በህገወጥ መንገድ የሚዘርፉ ቡድኖች ግን ለወርቅ አውጪዎች ቅድመ ክፍያ በመስጠት፣ ብድር በመስጠትና የቁፋሮ ማሽን በማቅረብ ከመንግስት በተሻለ የጨዋታው ምርጥ አካል ሆነው ታይተዋል። በጨዋታው የኃይል የበላይነት ላለው መንግስት ነጋዴዎች ፈቃዳቸውን እንዳይነጥቃቸው ከእፍታው አቅምሰውት ዋናውን ደግሞ ለህገ ወጦቹ በእጥፍ ዋጋ ይሸጣሉ። የኮንትሮባንድ ወርቅ መዳረሻው የት ነው? በአፍሪካ ምጽአትና ቀልዱ አያልቅም። ቀጥተኛና ተቃርኖም አያልቅም። በገፍ ርካሽ ልባሽ ጨርቅ በኮንትሮባንድ የሚገባባት አፍሪካ ውድ ወርቋንም እንዲሁ ያለ ዋጋውና ያለ ቦታው ታጠዋለችም። ከሞኝ ደጃፍ ሞፈር ይቆረጣል ማለት ይኸው ነው። ወርቅ ወስደው ልባሽ ጨርቅ ይሰጡናል። ከኢትዮጵያ እንዲሁም ከአፍሪካ በህገ ወጥ መንገድ የሚወጣው ወርቅ መዳረሻው የቅርቧ ዱባይ፣ የሩቋ ደግሞ ህንድ ናቸው። ነገሩን አየነው አጠናነው እንዳሉ ባለሙያዎች ከሆነ ከኢትዮጵያ ብሎም አፍሪካ በህገወጥ መንገድ የግብርና የቀረጥ ጉዳዮችን ሳይጨርስ የሚወጣው ወርቅ ዱባይና ህንድ ቢደርስም የመጨረሻ መዳረሻው ግን ሁለት ቦታ ነው ይባላል። አንድም የብሪክስ ሀገራት፣ ሁለት ደግሞ የበለጸጉት ሀገራት ሀብታም ግለሰቦች ካዝና ውስጥም። የብሪክስ አባል ሀገራት በነጠላም በቡድንም ከዕለት ወደ ዕለት በዓለም ፖለቲካ ላይ ተጽዕኗቸው እየሰፋ ነው። እንቀላቅላችሁ ባያቸው በየዕለቱ እየጨመረ ይገኛል። የኛዋ ኢትዮጵያን በፈረንጆቹ አዲስ ዓመት ብሪክስን ተቀላቅላለችም። ከአሜሪካ በተጻራሪ የቆሙት ሀገራት በዓለም ላይ የአሜሪካን እልቅናና የዶላርን የኢኮኖሚ የበላይነት አጥፍተው የራሳቸውን ታላቅነት ለመገንባት ሌት ተቀን እየለፉ ይገኛሉ። ለዚህም የዶላርን አቅም የማዳከም de-dollarization የተባለ መንገድ እየተከተሉ ነው። ለዚህም የገንዘብ አቅማቸውን ለመጨመር የወርቅ ክምችታቸውን እያሳደጉ ይገኛሉ። ሁለተኛው መዳረሻ ነው ሲሉ የፋይናንስ ባለሙያዎቹ የሚናገሩት የበለጸጉት ሀገራትን ነው። የኮቪድ-19 ወረርሽኝ መቀስቀስን ተከትሎ የታየውና በሩሲያና ዩክሬን ጦርነት የተገለጠው የዶላር አቅመ ደካማነት ብዙዎች ሀብታቸውን በዶላር ከማስቀመጥ ይልቅ በውድ ማዕድናት መተካት ላይ እንዲያተኩሩ አድርጓቸዋል። ወርቅ ከጊዜ ወደ ጊዜ በአውሮፓና አሜሪካ በሀብታሞች ዘንድ ተፈላጊነቱ እየጨመረ ነው። ይህ የቱሉ ካፒ ወርቅ ማውጫ ስራ መጀመር ምናልባትም ባለፉት 30 ዓመታት በኢንዱስትሪ ደረጃ ከአንድ ወርቅ ማውጫ ሌላ ለሌላት ኢትዮጵያ ትልቅ ለውጥ ቢሆንም፣ ነገር ግን የህገወጥ ንግዱ ቁጥጥር ካልተደረገበት በኢንዱስትሪ ደረጃ ተመርቶ ኮንትሮባንድ የማይሆንበት ምክንያት የለም። በእርግጥ አሁን ባለው የሰላምና የቁጥጥር መላላት ኢትዮጵያ ህገወጥ ንግዱን ትቆጣጠራለች ብሎ ለማመን የሚቸገሩ ጥቂቶች አይደሉም። የታጠቁ ኃይሎች እንደ ድሮ አምራቹ እነሱ ያሉበት ድረስ ሄዶ ከመሸጥ ይልቅ ያለበት ድረስ መጥተው ገዝተው መመለሳቸው፣ በአካባቢው ያለው የሰላም እጦትና የመንግስት እጅ ማጠር ወደፊትም በምዕራብ ኢትዮጵያ ያለውን የወርቅ ገበያ ተስፋ አስቆራጭ ያደርገዋል። እኛም በዝግጅት ክፍላችን በኩል መንግስት የአካባቢውን ሰላም እንዲጠብቅና በወርቅ ልማት ላይ የሚደረገውን ድጋፍ እንደ ጀግናው ኃይሌ ላሉ ታማኝ ታታሪና ሀገር በቀል ባለሀብቶች ይደርሳቸው ዘንድ መልእክታችንን እናስተላልፋለን። ሰላም።